በዚህ ሌሊት ያስቀሰቀሰሽ?
ብታይ ማሚ፣ ዴቭና አደይን አየኋቸው። እንዴ ማሚ፣ እኔ ምን አደረግኩ?
በቃ ይሄን ለመናገር ነው የቀሰቀስሽኝ?
መቼ ሰማሽ ማሚ?
ምንድን ነው የምሰማሽ? እሱ ለተራ ወሬ ብለሽ ነው ከዛ ድረስ መጥተሽ የቀሰቀስሽኝ? ከእንቅልፌ ስቀሰቀስ እንደሚያመኝ ታውቂያለሽ አይደለ?
ይቅርታ ማሚ።
ካደረግሽ በኋላ ይቅርታ መጠየቅ ምን ዋጋ አለው? አሁን ራስ ምታቴን ትቀንስሽልኛለሽ?
ግን እኮ ማሚ።
ምንም ግን እኮ የለም። ውጪ አሁን ሂጂ።
የእኔ ቆንጆ በጣም ይቅርታ። እድሜ ልኬን ከአንቺ ጋር ብኖር በጣም ደስ ይለኝ ነበር። ለልዬ እኔ ለአንቺ አልመጥንሽም። ለልዬ ለአንቺ የምገባሽ አይነት ሰው አይደለሁም። አውቃለሁ እንደ ንግስት አኖርሻለሁ ብዬ ቃል ገብቼልሽ ነበር። ያን ማድረግ ባለመቻሌ ለልዬ በጣም በጣም ነው የማዝነው። ግን አሁን አባቢ የመረጠልኝን ሴት ለማግባት ተገድጃለሁ። ደግሞ አንድ ያልነገርኩሽ ነገር ነበር። እኔ ወደ ኢትዮጵያ ከመምጣቴ በፊት ከእሷ ጋር ግንኙነት ነበር። ጀድዬ በጣም በጣም ነው የማዝነው።
አሁን ቁጭ ከምትል ለምን ወጣ አንልም?
ወዴት?
በቃ ፈታ እንበል።
አዴ።
በር ማንኳኳት አታውቂም? እንዴት ዘው ብለሽ ትገቢያለሽ?
ዴቭ አንዴ ላዋራ።
ስለምን ልታወሪ ትችያለሽ?
አንቺን አይመለከትሽና።
ተረጋጊ ቲና፣ ተረጋጊ።
ማሚ።
ወይ ሩታዬ፣ እንዴት ነሽ?
አለሁልሽ ማሚ። ቆይ እዚህ ቤት ግን ሌባ አለ እንዴ?
የምን ሌባ?
የምንለብሳቸው ልብሶች በሙሉ ቁም ሳጥን ውስጥ የሉም ማሚ።
ማን ወሰደው ሩታዬ?
እዚህ ቤት ግን የሴት ሌባ ሳይኖር አይቀርም ማሚ።
ማናት የሴት ሌባ?
እኔ እንደገመትኩት ብዙ ጊዜ መኝታ ቤት የምትገባው ቤዛ ናት ማሚ።
እንዴ ቤዛን የጠረጠርሻት ነው?
እፈልጋለሁ በቃ።
ምን?
በቃ አግባኝ ሚስት ልሆን ምን አለበት? አግኝተህ ነው እኔን የመሰለች ሚስት።
ቆይ አንቺ እየቀለድሽ ነው እንዴ? የምርሽ ነው እንዴ?
የምሬን እኮ ነው። አንተ ዳይመንድ ንገረው እንጂ።
ሁሉንም ዘርግፈሽ ከነገርሽው በኋላ ምኑን አስቀርተሽልኝ ልንገረው?
ቆይ እናንተ mood እያዛችሁ አይደለማ?
አበባ ካትላላጥ እሺ የምትል ከሆነ እሺ በል፣ እምቢ የምትል ከሆነ ይቀራልሽ።
ቆይ ትዳር ቀልድ ነው እንዴ? ነው ወይስ እያስፈራራሽኝ ልትቀጥይ ነው?
አንተ ቆይ ትፈራኛለህ እንዴ? ደግሞ እኔ ምን ነው የሚያስፈራው? ሰው ስለሚፈራኝ ብቻ ደግሞ አንተ እኔ መፍራት የለብን።
አረ ምንሼ ነው? በቃ ተስማሙ እንዴ።
አንተም ብቻ እሷ በምትለው ነገር ተስማምተህ እንዳይሆን።
እና ታዲያ ትቀልዳለህ እንዴ? ይኸውልህ ኪንጉ፣ አሁን አደይ አደይ እያልክ ወዲህ ወዲያ ማለትን ተውና የቅምጥልን የታገባኛለህ ጥያቄ ያለምንም ማንገራገር።
አደይ ክፍል 104 ተለቋል ውዶችዬ። ኤላ ሊሊየን ጥሏት ሄዷል። ሁላቸውም እንግዲህ አደይና ሮሚ ሄደው አበረታተዋታል። እንግዲህ አደይ ሌላ ጦስ መጥቶባታል። ያቺ ቲና የምትባል እየመጣች ከዴቭ ጋር እየተለጠፈች አደይን ያው ሌላ ውስጥ እንትን እንድትል እያደረገቻት ነው። ሰው ለማንኛውም የፍቅር ሴራም ማለት የቤዛ ሴራም ታውቆባታል። ስርቆት ጀምራለች። ውዶችዬ ለማንኛውም ቪዲዮን እስከ መጨረሻው እዩ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁን? ያለው ፈጣሪ ይመስገን ሰላም ነኝ። ሰላማችሁ በክርስቶስ ብዝት ይበልልኝ። ለቻናሌ አዲስ የሆናችሁ subscribe፣ እንዲሁም ደግሞ like፣ share አድርጉልኝ። ሀሳብ አስተያየታችሁን ደግሞ comment ስር አስቀምጡልኝ። እንግዲህ ውዶችዬ እስኪ አብረን እንየው ከሊሊ ከቤዛ ጋር የተፈጠረውን።
ኧረ እኔ አይደለሁም እማዬ።
ታዲያ ይሄ ልብስ አንቺ ክፍል ውስጥ እንዴት ገባ?
ለምን ጠይቂያታለሽ ማሚ? ይሄ እኮ የተረጋገጠ ነገር ነው። እራሷ ቤዛ ናት ማሚ።
እሱማ ሩታ ልክ ነሽ፣ ግን ደግሞ ቤዛ ወደ ክፍልን ያላመጣሁትም እያለች ነው። ታዲያ ምን ይደረግ?
እየዋሸችሽ ነው ማሚ።
ኧረ እኔ አላሸውም። እንደውም ሩታ ከመሬት ተነስታ ልብሴ ጠፍቷል ብላ ሰተት ብላ ክፍሌ መግባቷ ገርሞኛል። እሷና ፍቅር የሆነ ያቀዱት ነገር አለ።
እነሱ አንቺ ላይ እንደዚህ በማድረጋቸው ምን ጥቅም ያገኛሉ?
ሆን ብለው ነው። ፍቅርን ታውቂያት የለም እማዬ? እኔና አንቺን ለማጣላት ያደረጉት ነገር ነው።
እኔ ነኝ ስራዬ ብዬ አንቺ መኝታ ቤት ውስጥ ልብሶቼን ወስጄ የማስቀምጠው? አንቺ ውሸታም! ባለፈው እኔ መኝታ ቤት አላየሁሽም እንዴ?
ተይ እባክሽ፣ አንቺ ደግሞ ማይሆን ነገር አታውሪ። አሁን ጠፋብኝ ብለሻል መኝታ ቤት ድረስ የገባሽው?
አይ እንግዲህ አትጨቃጨቁ። እኔ እንደዚህ አይነት ብልግና ደስ አይለኝም። ሩታ ረፊ።
ማሚ፣ እኔ ምንም አላደረግኩም።
አይ በቃ ልብስሽን ይዘሽ ውጪ።
ኤላ ትቶኝ ሄዷል። በቃ ሁሉም ነገር አብቅቷል። እናቴም አባቴም ትቶኝ ሄዱ። በቃ ማንም ሰው አይፈልገኝም። አንዳንዴም የምተማመንበት ሰው ራሱ ትቶኝ ሄዷል።
ቆይ እንዴት? በቃ ይዞሽ አንቺ ተረጋጊ እሺ። ፈጣሪ ያለው ነገር
ሩታ
ቤዛና ሮማንን አይተሻቸዋላ?
ምን ሆኑ?
እየተጣሉ ነበር ማሚ። አሹ ሊያገላግላቸው ይዟቸው ወጣ።
የምርሽን ነው ሩታ?
አዎ ማሚ።
እነሱ ደግሞ በምን ተገናኙ?
ማሚ፣ ስለ ቤዛ በጣም ማታውቂው ነገር አለ። ቤዛ በጣም አደገኛ ልጅ ናት ማሚ። በጣም ብዙ ነገር ዋሽተውሻል።
እነማን ናቸው ደብቁኝ?
ሁሉም ማሚ። ባርኪም፣ አደይም፣ ቤዛም፣ ሮማንም ሁሉም እያስመሰሉ ነው ማሚ። አንቺ ማታውቂው በጣም ትልቅ ነገር አለ ማሚ።
ምንድን ነው እሱ ሩታ?
ቤዛ።
ቤዛ ምን?
እንግዲህ ውዶችዬ ቪዲዮ እንዳያችሁ ተስፋ አደርጋለሁ። ባለፈው ክፍል እንግዲህ ያቋረጠው ሩታ ለማሚ በሌሊት ቀስቅሳ አደይና ዴቭ ሊጋቡ ነው፣ ከ class አብረው ቁጭ ብለዋል፣ አብረው እያወሩ ነው በማለት የነገረቻት ነበረ የሚያበቃው የነበረ። እንዲያዛ ስነግራት ከእንቅልፏ ቀስቅሳ ለጥፊ ነው የመታቻት። ለወሬ ብለሽ ለምን የምትቀሰቅሽኝ? ከእንቅልፌ ሲቀሰቅሱኝ ራሴን ያመኛል ብዬሽ የለ ምናምን ብላ ያው ለጥፊ መታታለች ሩታን ማለት ነው ማሚ። እንግዲህ እኔም ማሚ ነው የምላት ማለት ነው። እንግዲህ ለጥፊ ስትመታት እሷም አይ ይቅርታ በጣም ስላላወቅኩ ነው ምናምን ብላ ይቅርታ ጠይቃለች። ካደረግሽ በኋላ የምን አባትሽ ይቅርታ ነው ምናምን እያለችም ስትላት ነበር ማለት ነው። እንግዲህ ውዶችዬ ሊልዬ በጣም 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 የእሷ ብቻ ሳይሆን የኔም ጭምር ነው ልቤ የተሰበረ። እኔ ሰርጋቸውን እየጠበቅኩ፣ ይቅር ይበለኝ አምላክ፣ እኔ ሰርጋቸውን እየጠበቅኩ እነሱ ያው እንግዲህ ሌላ ደግሞ ውጭ ሄዶ ሳለ ሌላ ሚስት ነበር፣ ሌላ ግንኙነት ያላት ፍቅረኛ ያለ ከእሷ ጋር ግንኙነት ያለው ፍቅረኛ ማለት ነው። ፍቅረኛ ነበረች እና እሷም አርግዛ ነበር ማለት ነው እንግዲህ። ስለዚህ አባቱ ደግሞ ያችን እንዲያገባ ፈልገዋል ማለት ነው። ስለዚህ ደብዳቤ ጽፎ አስቀምጦላት በቅርቡም የልጅ አባት እንደሚሆን፣ በቃ ጥሏት እንደሄደ ምናምን፣ ሌላ ሚስት ሊያገባም እንደፈለገ፣ ምክንያቱም አባቱ ያችን እንዲያገባ ስለፈለገ ወረቀት ጽፎላት ደብዳቤ ጽፎላት ሄዷል። እንግዲህ እሷም ገብታ አንባ እውነት ለመናገር እንባዋን ራሱ መቆጣጠር አቅቷታል። እያለቀሰች ነበረ። እንግዲህ እንዳያችሁት ነው ቪዲዮን። ከዛም ሮሚ አጋጣሚ መታ ልታበረታታት ብትሞክርም ነገር ግን ልትጽናና አልቻለችም። ከዛ ሮሚ ሲጨንቃት ለአደይ ሄዳ ነግራታለች ማለት ነው። አደይ መታ አበረታታታለች። ያው ግን የምትጽናና አይመስለኝም። ስሜቱ ከባድ ነው። ቀለበት በቅርቡ አስሮላት አልለይሽም እያላት በቃ አንቺ ጥዬ የትም አልሄድም የሚላችሁ ሰው አስባችሁታል። በጣም ስሜቱ ከባድ ነውና ወይኔ ፈጣሪ እውነት እውነት መሰለኝ እና ለማንኛውም ስሜቱ ከባድ ነው እና እውነት ራሷ መቆጣጠር አቅቷታል። ሊልዬ የኔ ውድ ስትሰበር ስታለቅስ አዩ እንትን አይልም አያምርባትም እና የእነሱን ሰርግ እየጠበቅን ያው እንግዲህ እንደዚህ አድርጓት ወዳለ ማለት ነው። እንግዲህ ቲና የምትባል ልጅ ዴቭን እየመጣች ታቅፈዋለች፣ ትስመዋለች እና አዳይ ደግሞ በር ላይ ሆና ያየች ነበረ። ያው ሩጣ ገብታም እጁን ይዛ ወጥታ kitchen ወስዳ አደይ ለምንድን ነው ምንድን ስሆናችሁ ነው ከሷ ልጅ ጋር ቁጭ ያላችሁ? ተጠጋግታችሁ ስለምንድን ነው ቁጭ ያላችሁ? በማለት ያው ዴቭን ጠይቀዋለች። ዴቭ ደግሞ አቤት አቤት እየቀናሽ ነው፣ ቅናት ሲያምርብሽ እኮ ምናምን እያለ ሲያሽኮረምማት ነበረ። እኔ ሲጀመር ማንም መጣ ማንም ማንም ሊፈልገኝ ይችላል። ነገር ግን ማንም መጣ ማንም ከአንቺ ውጭ ማንም ልቤን አያሸንፈውም በማለት እርግጥ በሱ እና በልቡ እርግጠኛ እንድትሆን አድርጓታል ማለት ነው። እንደዚህ አይነት ወንድ ጀግና ነው ትላላችሁ። ለማንኛውም እንደዛ አድርጎ ነግሯታል። ከዛም አደይ በጣም ደስታ ተሰምቷታል ማለት ነው። ከዛም እሱ እንደዛ ብሏት ወጥቶ ሄዷል ማለት ነው። እንግዲህ ቤዛ የሩታን ልብስ ሰብስባ በፔስታል አድርጋ ከክላሷ አድርጋ ነበርና ሩታ ደግሞ ልትለብስ ልብሷን ቁም ሳጥን ስትከፍት ልብሷ ሁሉ የለም። ከዛ ልብሴን ማን የወሰደው ማሚ ብላ ለማሚ ስትናገር ማሚ ደግሞ ፈልጊው ይኖራል እባክሽን ፈልጊው በማለት ስትላት ከዛ ቤዛ ደግሞ ልብሱ የሩታ ልብስ የት ነው ብላ ስትጠየቅ ከቁም ሳጥኑ አጣጥፌ አስቀምጨዋለሁ በማለት መልሳለች። ነገር ግን ሲታይ ከቁም ሳጥኑ የለም። ከዛ ከክላሷ ገብተው ሲያዩት ከቤዛ class ያው የሩታ ልብስ በፔስታሉ ነው ተገኝቷል። እንግዲህ ከዛም ቤዛን ጠርተው ማሚና ሩታ ተቆጥተዋታል። ነገር ግን እኔ በፍጹም አልወሰድኩም፣ ማን እንዳደረገው ክላሴ ውስጥ አላቅም በማለት እንግዲህ መሀላዋን ድርግም አድርጋለች አቶ ወይዘሪት ቤዛ። ከዛ ሩታም እስከ መጨረሻው ተከራክራታለች። ከዛ ሲጨቃጨቁ ማሜ ጥላቸው እንግዲህ አትጨቃጨቁብኝ በማለት ጥላቸው ወጥታ ሄዳለች ማለት ነው። ከዛ እርስ በርሳቸው ሲጨቃጨቁ ነበረ። ያው እንግዲህ ቤዛ ሌብነቷ አሁንም ሴራዋን እንደቀጠለች ነው ማለት ነው። ከዚህ ከልብስ አልፎ ሌላ ነገርም እያሰበች ነው ማለት ነው። እንግዲህ ፍቅርም ደግሞ እየተሰረኩኝ ነው፣ ልብሴም እየተሰረቀ ነው፣ ስለዚህ ቤዛ ትውጣለን እያለች ለማሚ ትነግራታለች። ማሚ ደግሞ አታምናትም እና በፍጹም ምነሽ ነው እንደዚህ የምትሆኝ፣ በፍጹም አታደርግም ቤዛ እያለች ስትላት ነበረ። ነገር ግን ለዴብ ሄዳ ዴብዬ እባክህን እጅ ቤዛ እንድትወጣ አንተ አግዘኝ፣ እኔን ማሚ ልታምነኝ አልቻለችም። ነገር ግን አንተ ንገራትና እባክህን ትወጣለን፣ የኔንም የሩታንም ልብስ ሰብስባ እየሰረቀችን ነው በማለት ለዴብ ነግረዋለች ማለት ነው ፍቅር ዴቭም እንግዲህ ያንቺን ቃል እንኳን አላምንም፣ ነገር ግን ሩታን ጠይቄ እውነት ከሆነ በቃ እናስወጣታለን በማለት ዴቭም ተባብሯታል ማለት ነው። ከዛም እንደዛ እየተባባሉ እያለ ቲና መታ ምን እያረግሽ ነው? ምን ልታረጊ እዚህ ውስጥ ገባሽ? በማለት ፍቅርን አፋጣታለች። ፍቅር ደግሞ ለእኔ እኔስ ቤቴ ነው አንቺ ምን ልትሰሪ መጣሽ? በማለት መልሳ ጠይቃታለች። እኔማ ዴቭዬን ብዬ ነው ብላ እንደገና መልሳ ቲና ደግሞ ነግራታለች ማለት ነው። ከዛ እርስ በርሳቸው ሲጨቃጨቁ ውጡልኝ ቢላቸውም ስላልሰሙ በቃ እኔ ትቻችሁ እወጣለሁ ብሎ ዴቭ እንግዲህ ራሱ ወጥቷል ማለት ነው። በስተ መጨረሻ እንግዲህ አሹና ሩታ ውጭ ላይ ሲጨፍሩ ነበር ማለት ነው እንደ ድሯቸው። ከዛም ሮሚ ነበረች እና ሮሚ እባክሽን ስልኩን ያዥልና እኔና አሹን ጨፍር ብላ ስልኩን ሰጣት። እየጨፈሩ ሳለ ሮሚ ደግሞ ተናዳ በቃ እኔ ቤቴ ልሄድ ነው ብላ አቋርጣ ቪዲዮውን ሳይጨርሱ አቋርጣ ጥላቸው ሄዳለች ማለት ነው። አሹ እየተከተለ ቢጠራትም ልትሰማው አልቻለችም። ምክንያቱም ከሌላ ሴት ጋር አሹን ስታየው በጣም ይሰማታል እና ያው ጥላቸው ሄዳለች ማለት ነው። ከዛ በስተ መጨረሻ እንግዲህ ቤዛ ስልኳን ይዛ ወደ ውጭ ወጥታለች። ከዛም ለምንድን ነው የምትወጪ ብላ ሩታ ስትላት ምን አገባሽ፣ ምንም ማንም አያገባሽም በማለት መልስ ሰጥታለች። ኧረ እባክሽ ሰራተኛ መሆንሽ ረሳሽ እንዴ? እንደፈለግሽ የምትወጪ የምትገቢ ምናምን ስትላት አይ ምናምን አያገባሽም በማለት ጣጥላት ወጥታለች ማለት ነው ቤዛ። ከዛም ሩታ ተመልሳ ወደ ቤት ገብታ ለማሚ ቤዛ ወጥታለች። እንደገና ደግሞ ከልጆች ጋር ተጣልታ እየተጨቃጨቀች ነው። ስለዚህ በቃ ይቺ ቤዛ ትክክል ሰው አይደለችም። በዛ ደግሞ ሁላቸውም የደበቁሽ ነገር አለ ከኋላቸው ከኋላ ከቤዛ ኋላ የሆነ ነገር አለ። ስለዚህ ሁላቸውም ደብቀውሻል እና ባርኬም እና ዳይም ሁላቸውም ብላ ያው ጉዱን ዘርግፈዋል እንግዲህ ሩታ። ይሄ ደግሞ ሁሉ ነገር የሚቀርበው ቀጣይ ክፍል ነው ውዶችዬ። እስኪ ቀጣይ ክፍል ምን ይፈጠራል፣ ይሄ እውነቱን ሩታ ካወጣችሁ ምን ይፈጠራል የሚለውን አብረን እናያለን። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ክፍል በዚህ ያበቃል። እንግዲህ ከብዙ በትንሹ ይህ መሰል። ለቻናሌ አዲስ የሆናችሁ እንግዲህ subscribe፣ like፣ share አድርጉልኝ ውዶች። የሁላችሁንም እግዚአብሔር ያክብርልኝ። በጣም አመሰግናለሁ። በጣም አመሰግናለሁ ውዶችዬ። መልካም ምሽት ተመኘውላችሁ። Like፣ subscribe፣ share አድርጉልኝ እባካችሁ። ሁላችሁንም እግዚአብሔር ያክብርልኝ። Bye bye።